በክልሉ መተግበር የጀመረው ዘመናዊ የመሬት መረጃ ስርዓት ግንባታ በዘርፉ ይስተዋሉ የነበሩ ችግሮችን መቅረፍ የሚያስችል መሆኑን የአማራ ክልል መሬት ቢሮ አስታውቋል። ቢሮው በየደረጃው ላሉ ባለሙያዎች በመረጃ ስርዓቱ ላይ ግንዛቤ ለመፍጠር ያለመ ስልጠና እየሰጠ ይገኛል። ሰላማዊት ነጋ።
ለአንድ ሀገር ትልቁ ሀብት መሬት ነው። ያለውን መሬት በአግባቡ መጠቀምና ማስተዳደር ደግሞ የዘርፉን ተጠቃሚነት የጎላ ያደርገዋል። በአማራ ክልል የመሬት አያያዝ ስርዓትን ለማሻሻል፣ መሬትን ለሚፈለገው ዓላማ በአግባቡ ለመጠቀም ዘመናዊ የመሬት መረጃ ስርዓት ግንባታ እየተሰራ ይገኛል። ይህ ዘመናዊ የመሬት መረጃ ስርዓት ይስተዋሉ የነበሩ የፋይል መጥፋት፣ የተሳሳቱ ወይም የተዛቡ መረጃዎችንና ሌሎችን ችግሮች እንደሚቀርፍ የተለያዩ ከተሞች የመሬት መምሪያ ኃላፊዎች ተናግረዋል።
መረጃ ከቢሮ ይቀያየራል፣ ባለሙያ ይቀያየራል፣ አመራር ይቀያየራል በየጊዜው። በዚህ መቀያየር ሂደት ፋይሎች፣ መረጃዎች የመጥፋት ሁኔታ ነበሩ። የነበሩ የፋይል መጥፋት፣ የመረጃ መቀያየር፣ forgery ችግሮችን ነው ማለት ነው የቀረፈው።
በተለይም ለሚካሄደው የ smart city ግንባታና ፍትሐዊነትን ለማረጋገጥ ያለው አስተዋጽኦ ከፍ ያለ እንደሚሆንም ገልጸዋል።
ይህ መሬት መረጃ ስርዓቱ መገንባቱ ደግሞ እንዳልኩት አንደኛ ከተማዋ ያላትን ሀብት በአግባቡ እንድታውቅ ያደርጋል። ሁለተኛ smartness የሚመጣው ከአገልግሎት ነው። አገልግሎት አሰጣጣችን ፈጣን ዘመናዊ ሲሆን ነው smart city ገነባን የምንለው። ስለዚህ የምንሰጠው አጠቃላይ የመሬት ዘርፍ አገልግሎቱ smart ሆነ ማለት ከተማው smart city ን ለመገንባት አንዱ ግቡ ተሳካ ማለት ነው።
በየደረጃው ያለው አመራር፣ በየደረጃው ያለው ሙያተኛ የሚሰጠው ውሳኔም ትክክለኛ መረጃን መሰረት ያደረገ፣ ትክክለኛ መረጃን መሰረት አድርጎ ተወሰነ ማለት ደግሞ ኢፍትሐዊነትን በእጅጉ ይቀንሳል ማለት ነው። እሱም ብቻም አይደለም፣ መሬትን በአግባቡ ቆጥሮ ተያዘ ማለት ለመሬት ያለ አግባብ የሚባክኑ መሬቶች፣ የሚወረሩ መሬቶች፣ ተገቢ ባልሆነ መንገድ የሚገነቡ ቦታዎችንም ባለቤቱ ስለሚታወቅ እሱንም ለመከታተል፣ ለመቆጣጠርና አጠቃላይ ስርዓት ለማስያዝ ዘርፈ ብዙ ጠቀሜታ አለው ማለት ነው።
ዘመናዊ የመሬት መረጃ ስርዓት መሬትን በአግባቡ ለማስተዳደርና ፍትሐዊነትን ለማስፈን ካለው አስተዋጽኦ አንጻር የተጀመሩ ስራዎችን ግብ ለማድረስ በቁርጠኝነት እንደሚሰራም የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ተናግረዋል።
የአሰራር ችግሮችን፣ የአደረጃጀት ችግሮችን፣ ስራን ለማሳለጥ እንቅፋት የሆኑ ችግሮችን በአግባቡ ገምግመን መፍትሄ ለማስቀመጥ በመገፋፋት ምክንያት በማድረግ ስራው ወደ ኋላ የተጎተተ ከመሆኑ ጋር ተያይዞ የከተማ መሬት ባልተገባ መንገድ abuse እየተደረገ ይሄን አርቀን አክመን ወደ ተሻለ ደረጃ አምጥተን የከተማ መሬቱ ልክ እንደ ገጠሩ ውጤታማ እንዲሆን ለማድረግ ታስቦ የተዘጋጀ ነው።
ህብረተሰቡም አስተዋጽኦን በመረዳት በዘመናዊ የመሬት መረጃ ስርዓት ግንባታ ተሳታፊና ተባባሪ እንዲሆን መልእክት አስተላልፈዋል።